ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ቤተሰቦች በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ኦርቶዶክሳውያን እንኳን ለመስቀል በዓል በሰላም አደረሳችሁ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሙስሊም ወገኖቻችንም እህት ወንድሞቻችንን በተለይ በስደት ሀገር ያላችሁትን ያለንን መድኃኔዓለም ይጠብቀን። ሁላችሁንም እግዚአብሔር ይጠብቃችሁ። ቤተሰብዬ ዛሬ ደግሞ የመጣሁትኝ ሰሞኑን ደግሞ ቲክቶክ ላይ የምትናፈስ ልጅ ነበረች። እሱም ሳትሞት ሞተች እየተባለች እየተለጠፈች ቲክቶክ ላይ በእሷ የሚነገድባት ልጅ ነበረች። እግዚአብሔር ይመስገን ልጅቷ አለች፣ አልሞተችም። ወታ ቲክቶክ ሰርታለች። እንደውም እየዘመረች ነው የሰራችው። እኔ ያለሁ አልሞትኩም ብላለች። እግዚአብሔር የተመሰገነ ይሁን። ግን በጣም የሚገርመኝ ለምንድን ነው ለሰው ሞቱን የምንመኝለት? በእውነት እውነቴን ነው። ምን እኛ አፈር ሆነን አንበላው፣ ምስጥ ሆነን አንበላው። ትርፉ ለቤተሰብ እንትን ጸጸት፣ የቤተሰብን ልብ መስበር፣ ልጄ በስደት ሀገር ሄዳ ቀረችብኝ ብላ መከረኛ እናት ካለች ያች እናት እንድታስብ፣ በተለይ እናት በእውነት እውነቴን ነው ያች እናት እንድታስብ ከማድረግ ውጪ ምንም የምንጠቀመው ነገር የለም። ቲክቶክ ላይም ሆነ ዩቲዩብ ላይም ሆነ እውነቴን ነው የምላችሁ፣ እንደው የሆነች ትንሽዬ ሳንቲም ይመጣልናል፣ ሽርፍራፍ ይመጣልናል ብላችሁ አስባችሁ ያልሞተን ሰው ሞተ፣ ያልተቆረጠን ሰው ተቆረጠ እያላችሁ የሰው ፎቶ ቢያንስ እንኳን ፊትን ሸፈን ብታረጉ ምን አለበት? በእውነት እንደ ሆኖስ ቢሆን እግዚአብሔር አያርገውና ሞተች አከሊት አከሌ ሞተ ተብሎ ሲለጠፍ social media ስለሆነ ቤተሰብ ጋር ይደርሳል። እነዛ ቤተሰቦች ደግሞ የ social media ተጠቃሚዎች ባይሆኑም የጎረቤት ልጆች አሉ፣ ብዙ ዘመድም የሚያየው አለ እና ዞሮ ዞሮ ቤተሰብ ጋር መድረሱ አይቀርም። እናንተን ማን ነው መርዶ አርጂ ያደረጋችሁ? በተለይ ደግሞ ኢትዮጵያ ያላችሁ ቲክቶከሮች፣ ኢትዮጵያ ያላችሁ እኛ ያለንባት አገርን መቼም ነገሩን ሳናይ ሳንሰማ ዝም ብለን ቁጭ አላልንም። እንደገና ደግሞ ያው የእስራኤሉ ፕሬዚዳንትም ተናግሯል። እዛ አካባቢ ያላችሁ ስደተኞች ውጡ፣ እኔ ችግሬ ከሰውየው ጋር ነው እንጂ ከሊባኖስ ሕዝብ ጋርም አይደለ ከስደተኞች ጋርም አይደለ ብሎ ተናግሯል። እና እናንተ የሰው ፎቶ እየለጠፋችሁ አከሊት ሞተች፣ አከሌ ሞተ፣ እንደገና ደግሞ የሊባኖስንም ሕዝቦች ፎቶ እየለጠፋችሁ በአስቸኳይ ውጡ ተብሏል ታውጇል ምናምን ነገር። እኛ እኮ ነን የምንኖርበት ያለንበት እኛ ነን እኮ። ስለዚህ ያልሆነ ነገር ባታናፍሱ፣ ያልሆነ ነገር ባትናገሩ በእውነት መልካም ነው። በተለይ በተለይ እግዚአብሔርን ፍሩ። እውነት ለሰው የተመኛችሁት ለራሳችሁ ይሆናል። ምክንያቱም ሰው በቆፈረው ለሰው በተቆፈረው ጉድጓድ ውስጥ እራሱ መውደቅ አለ። ስለዚህ አንዳንድ እንደው ደግሞ እኮ ምንም አይጠቅምም እኮ ጌታን ምንም እንደው comment ላይ ቢጻፍ ነው ነፍስ ይማር እየተባለ ከንፈር ቢመጠጥ ነው እንጂ ምንም አይጠቅምም። ግፋ ቢል ቢመጣላችሁ 10 ሳንቲም እና 20 ሳንቲም ነው፣ $20 ምናምን ነው የሚመጣላችሁ። ያ ደግሞ የሰውን ሕይወት አይተካውም እውነት። ስለዚህ በሰው ላይ አታሟርቱ። ሰላም የሆነም አካባቢ አለ፣ ጦርነትም ያለበት አካባቢ አለ። ስለዚህ እናንተ ወጥታችሁ በተናገራችሁ ቁጥር ቤተሰብ ይቸገራል፣ ቤተሰብ ያስባል። እኔ ልክ ቲክቶክ ላይ ተለጥፎ ውጡ ተብሏል። አቤት ማጋነናችሁ ደግሞ ከቤተሰብ ስንቴን የተደወለልኝ፣ ከዘመድ ስንቴን የተደወለልኝ፣ አረ በማርያም ውጪ፣ አረ በማርያም ውጪ እስከምባል ድረስ ማለት ነው። ግን እግዚአብሔር ይመስገን እኛ አካባቢ ምንም አይነት ነገር የለም። ያለው ቦታም ተጠቅሷል። እንደገና ደግሞ ቆንጸላ ጽሕፈት ቤታችንም ራሱ ስሙን ጽፎ ጽፎ አውጥቷል። እዛ አካባቢ ያላችሁ ውጡ፣ ደውሉልን፣ እንወስዳችኋለን ብለዋል።
ተመዝገቡ ብለዋል። እና እዛ ኢትዮጵያ ቁጭ ብላችሁ ያልበላችሁን የምታኩ፣ ቲክቶክ ላይ የለጠፋችሁ ያልሞተችውን ሞተች ያልሞተውን ሞተ እያላችሁ የምታናፍሱ አንዳንድ ባለጌዎች በእውነት እግዚአብሔርን ፍሩ። እናንተ እናት ካላችሁ የዛ የሟች ሰውም ወይ የሟቿ ልጅም እናት አለቻት። ለእናንተ እንደምታስበው ሁሉ እናትየው ያቺ የዛችም ልጅ እናት ታስባለች በጣም እውነት። ስለዚህ ዝም ብላችሁ የሰው ፎቶ እየለጠፋችሁ ቢያንስ እንኳን ፊትን እንኳን ፊቷን እንኳን ወይ ሸፈን ብታረጉት ቤተሰብ እንዳያይ አለ። አሁን ቪዲዮ ሲሰራ አካል እንዳይታይ ሸፈን የሚደረግበት እንትን አለና በዛ እንኳን ብታደርጉት ምን ችግር አለው? ግን እግዚአብሔር ይመስገን ልጅቷ አለች በህይወት፣ ክብር ምስጋና ይግባው ለመድኃኔዓለም። እንደገና ደግሞ አንድም አይኗ የጠፋ አበሻ አለች ተብሎ ይናፈሳል ወይ እሷም ደህና ልትሆን ትችላለች። የእኛ ሰው ይችን የምታክል ቀዳዳ ካየ እንደ ውሻ በቀደደው ጅብ ይገባበታል እንደሚባለው ማለት ነው። ይችን የምታክል ቀዳዳ ካየ ዘው ብሎ መግባትና የሰውን ልብ መስበር ይወዳል። በእውነት ነው ምላችሁ። ስለዚህ ጥሩ አይደለም ይሄ ነገር። እባካችሁን እንደዚህ አይነት ነገር በተለይ በተለይ ያልሞተውን ሞተ ብላችሁ የምታሟርቱበትን ምናልባት ተገልብጦ ያ ሞት ወደ እናንተ ሊመጣ ይችላል። ስለዚህ እንደው ማድረግ እንኳን ባይቻል በእውነት እግዚአብሔርም የሚወደውና የሚለው ባታደርጉ እንኳን መልካምን አስቡ። እንደው ማድረግ እንኳን ባንችል በቃ ምን አለ መልካምን ነገር ብናስብ፣ በተለይ ለሰው ልጆች፣ ምክንያቱም እንደኛው ፍጡሮች ናቸው። እኛ ላይ እንዲደርስ የማንፈልገውን ነገር እዛ ሰው ላይ አሟርተን እዛ ሰው ላይ እንዲደርስ አድርገን ማውራት የለብንም። ይሄ ተገቢ አይደለም። ለምን ጥንቃቄ አታደርጉም? ቤተሰብ አለ፣ ስንት የሚጨነቅ ቤተሰብ አለ። እኛ አገሩ ላይ ቁጭ ብለን አገሩ ላይ የኖርን ምንም ያልሰማነውን ነገር እናንተ አስፋፍታችሁ ኬት እንዳመጣችሁ የእስራኤል ፕሬዚዳንት እንደዚህ ብሏል፣ እንደዚህ ሆኗል፣ ሀገሪቱ እንደዚህ ብላለች። የምንኖርባት እኛ ነን። በእርግጥ ያስፈራል፣ ስጋት አለው። ግን ደግሞ የተቀመጥንባት እኛ ነን። ጦርነቱ ያለው ሌላ ቦታ ነው። እኛ አካባቢ እስካሁን ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ስለዚህ ምንም በቃ የተጋነነ ካለም ደግሞ ቆንሰላ ጽሕፈት ቤታችን ዝም አይልም። ትላንትና እንዳወጀው እንዳወጣው እንደዚሁ አውጥቶ ደግሞ ወደ ሀገራችን የምንሄድበትን መንገድ ያስተካክላል። ስለዚህ እዛ ቁጭ ብላችሁ ዝም ብላችሁ ቲክቶክ ላይ የለጠፋችሁ፣ ዝም ብላችሁ ዩቲዩብ ላይ የመጣችሁ ሊባኖስ እንዲህ ታመሳለች፣ ሊባኖስ እንዲህ ታመሳለች ምናምን ነገር እያላችሁ አጉል የውሸት ጋዜጠኞች ብዙ ባታወሩ መልካም ነው እላለሁ። እና በተለይ በተለይ ያችን ልጅ በእውነት እኔ ብቻ ሳልሆን በጣም ብዙ ሰው ነበረ ያዘነው። እንደውም የለጠፏት ሁለት ህፃናቶች ልጆች እና ማዳሟንና ሚስተሯን አድርገው እሷን ከጎን አድርገው ነው የለጠፉት። ምክንያቱም ሙሉ ቤተሰብ ከቤተሰብ ጋር ሞተች እንዲባል ማለት ነው። ተገቢ አይደለም፣ አይደረግም። እንዴ ምንድን ነው እንዴ? ፈሪሃ እግዚአብሔር የለብንም እንዴ? ምንድን ነው እንደው ከሰው ህይወት እቺ ቁርጭራጭ በር በለጠች እንዴ? ለምን እንደዚህ ይደረጋል? በእውነት በጣም ነውር ነው። በጣም በጣም ነውር ስራ ነው። እግዚአብሔር ደግሞ እንደዚህ አይነትን ምቀኝነት፣ ተንኮልን፣ እንደዚህ አይነት ክፉ ሀሳብን አይወድም። በሰው ላይ የምታስቡትን በራሳችሁ ደርሶ ብታዩት ምን ልትሆኑ ነው እስቲ? ወይ በዛች ልጅ ያሰባችሁትን በእናንተ እህት ወይ በወንድማችሁ ደርሶ ብታዩት ምን ልትሆኑ ነው? ምን ልትሉ ነው? ስለዚህ ዝም ብላችሁ እየለጠፋችሁ የቤተሰብን ቅስም አትስበሩ፣ ልብ አትስበሩ፣ ቤተሰብ እንዲያስብ አታድርጉ። በጣም ነውር ነው በእውነት። ይልቅስ መጸለይ፣ መለመን፣ አገሪቱ ላይ ያለነው እኛ ነን፣ የተቀመጥነው እኛ ነን፣ እንደው እግዚአብሔር እያሉ ወደ እግዚአብሔር ጸሎት እያደረጉ እየተማጸኑ ለእኛ ለወገኖቻችሁ ጸሎት አድርጉልን እንጂ ያልተገባ ወሬ እየሰለቃችሁ እየፈጫችሁ፣ እውነቴን ነው፣ ቲክቶክ ላይ አትለጥፉ፣ ዩቲዩብም አትስሩብን፣ ቲክቶክም አትስሩብን። እግዚአብሔር ይመስገን። እዛ አካባቢ ያሉትንም ደግሞ መድኃኔዓለም ይጠብቅልን። በእውነት ኦርቶዶክሶቹን መድኃኔዓለም ይጠብቅልን። ሙስሊም እህቶቻችን ወንድሞቻችን አላህ ይጠብቃቸው። በቃ እንደዛ ነው የሚባለው እንጂ እየወጣችሁ አታሟርቱብን ለማለት ነው የመጣሁት። ቤተሰብዬ በጣም አመሰግናለሁ። ያቺ ሞተች የተባለች አለች አለሁ ጠላቴ እፈር እያለች ቲክቶክ ላይ ወጣ እየዘመረች ነውና እግዚአብሔር የተመሰገነ ይሁን። ስለ ሁሉም ነገር አመሰግናችኋለሁ። Subscribe እያደረጋችሁ አበረታቱኝ።
Bye ቤተሰብዬ፣ ሰላም።